ቤተሰብ የዛሬውማ ያበደ ነው። እውነቴን ነው የምላችሁ ያበደ ነው። እንዴ እንዴ ቅማሟን ከየት አመጣሻት? እንዴት ነው በልትሉ ትችላላችሁ። እንዴ እሷ ከኔ መች ጠፍታ ታውቃለች? ከኔ ስልክ ውስጥ ምን ሆናችሁ ነው? ምን ሆናችሁ ነው? ተረጋጉ እንጂ ስለ ውበቷ ጠይቁኝ፣ እኔ ልንገራችሁ። እንዴ ይሄ ውበት ከየት ነው የመጣው? ሞዴሊስት እኮ ናት። የኔ ቅምጥል ደግሞ ስታምር ዛሬ በስመአብ። እኔ ግን ነው የላችሁ ወፍር የምትሏት ሰዎች የእሷ ጥላት መሆናችሁን በትክክል ተረድቻለሁኝ። እኛ ወፍራሞች እንዴት መቀነስ እንዳለብን እየተጨነቀን እንደዚህ የሚያምር ውበት ስታዩ ደግሞ የሰው ውበት ለማበላሸት ወፍሩ ምናምን እንደዚህ አይነት ምክር አይመከርም። እውነት ለመናገር ያክል የምትወዱትን ሰው እንደዚህ አይነት ምክር አትምከሩት። እና ሀይሚዬ እንዴት ነው ዛሬ ደግሞ የሆነ interview ተደርጋ ነበር፣ የሆነ show ላይ ቀርባ እንግዲህ የመስቀልን በዓል የት እንደምታከብር እና በ interview ላይ የገጠማት ነገር አለ። እሱንም አይቼ ነበረ። እና ምንድነው ቤተሰብ ምንድነው አልጓጓችሁም ለመስማት? ምን ገጠማት እስቲ በሉኝ። የድሮ ያ ቢጫ ጠጉሯ ትዝ ብሏት ይኸውላችሁ ኮፍያ ነገር ደፍታ ማለት የሆነ ነገር ትዝታው አይለቃችሁም፣ ቶሎ ይናፍቃችኋል። የኖራችሁበት እንደው አሮጌ ልብስም እንኳን ቢኖራችሁ ለብሳችሁት ከጣላችሁት በኋላ እንደገና ይናፍቃችኋል እንደ አዲስ። ሀይሚዬ ደግሞ ያ ትዝታ መቶባት ነው መሰለኝ የሆነ ነገር ቢጫ ጠጉር ደፍታ interview በየተደረገችበት ሰዓት ያ ኮፍያ ውልቅ ብሎ አልወደቀ መሰላችሁ ቤተሰብ። እንዴት እኔ እንዴት እንደደነገጥኩኝ እንዴ! ሀይሚዬማ ጨዋታ ጨምራለናለች። By the way ዘና ነው ያልኩትኝ እና በጣም ነው ዘና ያልኩት እዛ ጋ ማለት ነው። ማታመጣው የማታደርገው ነገር እኮ የላትም ይቺ ልጅ። ዘንድሮ እኔ በሳቅ ልትገለኝ ነው፣ እውነት እኔ በሳቅ ልትገለኝ ነው ዘንድሮ ይቺ ልጅ። ለማንኛውም ፈታ እንዳላችሁ እርግጠኛ ነኝ፣ ያንን interview ተተከታተላችሁት ማለት ነው። እና በጉራጌ ዞን በተለይ በደማቁ ሁኔታ መስቀል በዓል እንደሚከበር ስትናገር ነበረ። Wow ብያለሁ በዛ አጋጣሚ። እና ሀይሚዬ ዛሬ በዚህ መልኩ ፏ ብላ መታላችኋለች። እውነት የዛሬው በጣም የተለየ ነው። የኔ ቀበጥ ስታምር እግዚአብሔርን በጣም ነው የምታምረው። ምን አባቴ ልሆንልሽ የኔ ቀበጥ፣ ሁሉም ነገር ያምርባታል። Prank ኡም፣ ቀልዱም፣ ሁሉም ጨዋታውም፣ ሁሉም ሁሉም ነገር ቤተሰብ አልተሳሳኩማ። Like share እያደረጋችሁ ለማንኛውም እስቲ interview ሙሉውን እናየዋለን። እኔ በግማሽ ነው ያየሁትኝ። እስቲ አብረን የምንከታተለው ይሆናል ዛሬ።